ሞቱም ኑሮውም አያምርም። ወይ ሞቱ አያምር፣ ወይ ኑሮ አያምር፣ ወይ ድሃ ሲኖር አያምርበት፣ ወይ ሲሞት አያምርበት። በጣም ነው ማርያምን የተሰማኝ። ባቡጂ፣ አርቲስት ባቡጂ የአማራን ሕዝብ መጨፍጨፍ ብቻውን ሆኖ ያ ሁሉ አርቲስት እየሄደ በየአማራ ክልል ሲበላና ሲዘርፍ የሚኖር የኢትዮጵያ አርቲስት ሲጨፈጨፍና ሲሞት ዝም ያለ የሁሉ ሆዳም የኢትዮጵያ አርቲስት እያለ ብቻውን ይሄ ምስኪን ድሃ እንደ ሌሎች እንኳ ያበጠ ወይ የደላው አይደለምና ብቻውን የአማራን ሕዝብ እኛ እንኳ ሳናወግዝ እሱ ብቻውን አውግዟልና አሁን ሞቱን ስሰማ ማርያምን አዘንኩኝ። ይሄ አማራን ለአማራ ድምፅ ስለሆነ ምናምን ብቻ አይደለም፣ አሟሟቱ ያሳዝናል። በቃ እንደ ሰው ማርያምን ሆዴን በላኝ፣ አሳዘነኝ በጣም። ነፍስ ይማር እንግዲህ፣ ነፍስን ከደጋጎች ጎን ያርግልን ወንድማችን ማርያምን። ያው እንዳልካችሁ ድሃ እንደዚህ ነው፣ ሲኖርም ሲሞትም አያምርም ድህነት። ኡፍ ማርያም።
ያው ድሃ ድሃ ነው። እኔ እንደውም አንድ ሰውዬ ምን አለኝ ሲነግረኝ፣ አንድ ሰውዬ አዋቂ ቤት ሄዳ እና አዋቂ ቤት ሄዶ እንዴት ነው እስኪ እጄን ይዩልኛ አገኛለሁ ሀብት አላ አዩለት ሰውየው። አይ እንግዲህ ያው ልጄ እስከ 40 ዓመት በቃ በድህነት በመከራ የማቀቅ ትኖሯለህ ምናምን አሉት። እስኪ ያው ከ40 ዓመት በኋላስ ትለምዷለህ ድህነቱን እና እኛ በብዛት ለምደነዋል እና ድህነቱን ስለለመድነው ድሃ ምናምን ስትል ያስቀኝ የቱ ድሃ ነው የምትለው?
በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ። ይሄ ወንድም ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወለየ ነኝ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? የአገሪቱን መሪ ጭካኔ ሰው እየሞተ ጺሙን ኦቶ ቆርጦ የሚያምር ሱፍ ለብሶ ሰው ሲጨፈጨፍ ቅጠል እንደተበጠሰ እንኳን የማይሰማው ለምንድን ነው ብሎ ነው በግልጽ የጠየቀው። እና አሁን ሰው ቢሞት እንዴት ሞተ ይባላል? ቀኑ ደርሶ ቢያልፍ እንኳን ሞተ አይባልም። በዚህ ልጅ ሰይፉ ፋንታሁንን ጨምሮ ኢቢኤስ ቲቪ ብዙ ዩቲዩበሮች ቃለ መጠይቅ እያደረጉ ሲሸቅሉበት ኖረዋል። ብዙ የፊልም ካምፓኒዎች አሰርተውታል። ልጁ ታሞ ሆስፒታል ሲሄድ ግን ብቻውን ነበር አሉ። ሆስፒታል ገብቶ ብቻውን ሞተ አሉ። ዛሬ ግን ከሞተ በኋላ ያዞ እምባ እያነባ ይሄ ማህበራዊ ሚዲያ ዓለም በለቅሶ emoji ተጥለቀለቀ። አሁንማ ሰዎች እንባ አውጥተው ማልቀስ ሲያቅታቸው አልቃሽ emoji ቀጥረው ሲያለቅሱ ይውላሉ። የዚህ ደፋር ልጅ አስከሬን አሁን ክብር ያገኛል። በብቸኝነት ጊዜው አብረው ያልቆሙት ሁሉ፣ ታሞ ያልጠየቁት በሙሉ የቀብር አስፈጻሚ ኮሚቴ ለመሆን ጋዜጣዊ መግለጫ ለመስጠት ስለ ልጁ ለመመስከር ጥቁር መነጽራቸውን ሰክተው ይገለጣሉ። ሞት ላይቀር ከሞቱስ እንደዚህ ልጅ ሐቅ ተናግሮ መሞት ነው። በሰላም እረፍ ዘመዴ።
የምናገር ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? ምን ማለት ነው? አማራ ማለት እኔ እግዚአብሔርን እኔ ለዘመናት ማለት ነው፣ ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ይሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ።
እያበልያ እያበልያ ለምን አላዝን አዝናለሁ እንጂ ማን የተገፋ እንደ ባቡጂ ተሰብስቦበት ዘረኛ ሁላ እያገለሉ ሰርቶ እንዳይበላ ቲያትር ቤቱ በሉ ፈንጩበት ለጌቶቻችሁ አጨብጭቡበት አስመሳይ ሁሉ ደስ ይበላችሁ ሲሞት ያዞምባ ታፈሳላችሁ እያበልያ እያ እያበልያ።